ነይልኝ ነይ ብለህ የኔ ቆንጆ ከጠራኸኝ አንተማ ስበር መጣለው የኔ ገላ ምንም ሳላቅማማ ሰበብ ፈላልጌ የኔ ፍቅር ልምጣ እንጂ ካለህበት ነይ ብለህ አልቀርም የኔ አካል ከቶ አይችልኝ አንጀት። እንደ ሎሪ ድንቅ ስዕል መንፈስ የሚያድሰው እንደ ያሬድ ጣፋጭ ዜማ አንጀት የሚያላውሰው ፍቅርህ እኔን ማርኮ የግሉ አድርጎኛል። ታዲያ ጠርተኔ ያንተ ማር ኧረ እንዴት ይቀራል? ነይ ካልከኝ ነይ ካልከኝ ነይ ካልከኝ ካለሁበት መጣለው መጣለው አልቀርም የኔ ስስት። ነይ ካልከኝ ነይ ካልከኝ ነይ ካልከኝ ካለሁበት መጣለው መጣለው አልቀርም የኔ ስስት። እንክትክቲ በለው ይሰባበር እግሬ ጠርተኸኝ አልቀርም እመጣለው ፍቅሬ። ቢዳምን ሰማዩ ቢያስገመግም ምድሩ ፈርቼን አልቀርም ሳልገባ ካንተ እቅፍ። አመሰግናለሁ።
ጥሩ ነው። ለዛ አለሽ፣ የሆነ ደስ የሚል ለዛ አለ። የሆነ ደግሞ የገባሽም አዛዜም አለ። በተለይ ፍርሃቱ እየለቀቀሽ ሲመጣ ጥሩ ያዜምሻቸውም ነገሮች አሉ። ግን እንዳትሰሪ የረበሸሽ ነገር እነዚህ ሶስቱ ነገሮች ናቸው። ጉልበት ቢኖረው፣ ትንፋሽ አጠቃቀምሽ ጥሩ ቢሆን፣ አሁን በሰራሽው እንኳን ብትሰሪ በጣም ጥሩ ነበር ሊሆን የሚችለው የነበረው እና ልምድ ያው ይፈልጋል። የብዙዎቹ ተወዳዳሪዎች ችግር ያው ፍርሃቱ ነው። እሱን ነገር በተቻለ መጠን ያህል መቆጣጠር ቢቻል ጥሩ ነው። ምክንያቱም ያለሽን ነገርም ያጠፋብሻል። አሁንም ራሱ አልለቀቀሽም ያ ፍርሃት እና አዘዜምሽን ወድጄዋለሁ። ጥሩ ነው። ዘፈኑ የማን ነው?
የሳምራዊት ግርማ።
እሺ፣ አውቃታለሁ። So እነዚህ ነገሮች ይስተካከሉ። ለጊዜው የተሰማኝ ነገር እነዚህ ናቸው። በተረፈ በደንብ ልምድ ግን ይፈልጋል።
ጥሩ ደስ የሚል ነገር አለሽ። የሆነ ቃላቶቹ ላይ የምትኮላተፊ ነገር አለብሽ በተፈጥሮ
ትንሽ
ትንሽ ትንሽ እነሱ ደስ ይላሉ። የተባለው ነገር አሁን ምንድን ነው? ፍርሃቱ በመጣ ቁጥር እናንተ በተሳቀቃችሁ ቁጥር እኛስ ምን አድርገን አስተያየት እንስጥ? በቃ ይህንን ነገር በተቻላችሁ መጠን እንደው ሌሎች ተወዳዳሪዎችም አታድርጉት። ምንም ነገር የለም። በቃ እዚህ የምናየው የምንሰማውን ነው የምንናገረውና አንቺ ጋር ጥሩ color አለ፣ ቆንጆ ነው የተነገረው። ትንፋሽ፣ ጉልበት ምናምን እነዚህ ነገሮች በሙሉ በጣም የሚጠቅሙ ነገር ናቸው።
ያልተነገሩሽ ነገሮች ለነገሩ ትንፋሽ፣ ጉልበት ሶስት ሳይሆን ሁለት ናቸው። ትንፋሽና ጉልበት አንድ ነው፣ እንደ አንድ ነው መቆጠር የሚኖርበት። ምክንያቱም ትንፋሽ የሚፈልገው ለጉልበት ነው እንጂ ትንፋሽ አብሮ ከዜማው ጋር እንዲወጣ አይደለም። ትንፋሽ ማለት ትንሽ ግፊት እና ጉልበቱን እንዲጨምረው ስለሚሆን ሁለቱ ስለሚያያዙ እንደ ሶስት ሳይሆንባት በሁለቱ ነገር እንድትዘጋጅ። ሌላው ግን አንድ ጥሩ ነገር ምንድን ነው፣ ይህን ዘፈን መምረጥሽ ማለት ብዙ ጊዜ ውድድር ላይ ማንሰማቸው ዘፈኖች እንደዚህ ሲመጡ ደስ ይላል። ሁልጊዜ የተሰለቸ ዘፈን ይዘው ከሚመጡት ግን ቅኝቱ ደግሞ ትዝታ ውስጥ ነው። ይህ ትዝታ ደግሞ አብዛኛው የኢትዮጵያ ዘፈኖች የተሰሩበት ቅኝት ነው። ይሄንን ቅኝት ዘፈን በደንብ የሆነ ደስ የሚል ነገር እንዳለው የተባለው ነገር እንዳለ ሆኖ በዚህ ውስጥ ቅኝት መሸራረፍ መኖር አልነበረበትም። ቅኝቱ በቃ የረጋ ቅኝት አልነበረም። እርብሽብሽ ያለ ነው እንደ ቅኝት። ትዝታ ደግሞ በጣም የተለመደ ስለሆነ እዚህ ላይ ሰው ትዝታ ዘውትር ወደ እኔ የመጣ አይነት እየተባለ ትዝታ የበዛወርቅ፣ ትዝታ የመሐሙድ minor ኦቹ ምናምን ሳይሆኑ major ኦቹ እዚህ ውስጥ ነው የተሰሩት። ይህን ደግሞ ሁላችንም ከህፃንነታችን ጀምሮ ስንሰማ ይኖር ነው። ስለዚህ እዛ ውስጥ ማንጎራጎር፣ ትንሽ ድምፅ ያለው ሰው እዚህ ቅኝት ውስጥ ማንጎራጎር ቀላል ሊሆንለት ይገባ ነበር። በጣም የቅኝት መፈራረስ ሳይሆን ሌላ ቅኝት ውስጥ ሁሉ ትዝታ ነው ይሄ እስከሚባል ድረስ የሚያስብል እኔ በሰማሁት እና በጣም ስራ ይፈልጋል። ደስ የሚለው ነገር እንዳለሽ ሆኖ ግን ደግሞ ከሙዚቀኛ ጋር በጣም ማጥናት ይፈልጋል። ድምር ውጤት ላይ
እሺ፣ የዛሬ ውጤትሽ
ከጥናት ጋር
ቢጫ በቀይ የተባሉት ችግሮች ይስተካከሉ።
አመሰግናለሁ። እሺ።
ጤና ይስጥልን።
ጤና ይስጥልኝ።
ስም ማን ይባላል?
ሚኪያስ ነጋን ይባላል።
እሺ፣ ከየት አካባቢ?
ከአዲስ አበባ ሰባተኛ አካባቢ።
እሺ፣ መቀጠል ትችላል።
ሐሜታ መሆኑ እያወቁ ትርፉን ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑን እያወቁ ትርፉን ሰው ለምን ይሆናል እያደረ ክፉ? እያገኝ አጣሁ ባይ እያደር ይብሳል፣ ግን ውስጥ ውስጡን የግል ሀብት ያግበሰብሳል። ከካቻምናው አምና አይ ካምናው ዘንድሮ ብስጭት የበዛ እየባሰ አምርሮ ሐሜታ መሆኑን እያወቁ ትርፉን ሰው ለምን ይሆናል እያደረ ክፉ? ሰው ለምን ይሆናል እያደረ ክፉ?
ቆንጆ ነው።
ቆንጆ ነው። በጣም ቆንጆ ነው። በጣም አሪፍ ነው። ከጥሩ ነገሮቹ ልጀምርልክ። እስከ ዛሬ ድረስ አንዳንድ ተወዳዳሪዎች ላይ የምንለው ነገር ብዙ ጊዜ የ pitch ቁጥጥር እየዘፈኑ ግን ከ key መውጣታቸውን ያለመረዳት ነገር፣ እሱ ጋር ወደ አንተ ስንመጣ፣ በእሱን በተመለከተ አንተ ጋር ስንመጣ በጣም perfect ነው። ጆሮህ በጣም ነው የሚሰራው። በጣም ጥሩ ጆሮ አለ። ዜማዎቹን ተረድታቸዋል በደንብ፣ በተቻለ መጠን ያህል ጥሩ ለማድረግ ሞክራል። በራስ ማስመሰልም አልፈለግክም። በራስ ጉሮሮ ነው የሰራኸው። ያንንም በጣም ወድጄዋለሁ። በጣም አሪፍ ነው። ግን ዘፈኑ በጣም ሰፊ range ያለው ዘፈን ነው። ይሄ ዘፈን by the way በጣም ጥላሁን ከሰራቸው በጣም ይሄ ሰፊ range ከሚባሉት ውስጥ አንዱ ይሄ ነው እና የድምፅ ወሰን ርቀት የሚባለውን ነገር አንተ ጋር ሙሉ ለሙሉ አለ ለማለት ትንሽ አያስደፍርም። ምክንያቱም የሰራኸው እንትን ወደ ላይ ሲወጣ ያለው ነገር ትንሽ ጉልበቱ ደከም ብሎብኛል እና የታችኛውንም በደንብ ሰርተህ ወደ ላይም ሲወጣ ደግሞ በደንብ በሚያሳምን አይነት ነገር ቢሆን የበለጠ ጥሩ ነበር የሚሆነው። የዘፈን አመራረጥ ነው የሚሆነው። ዞሮ ዞሮ በአንተ ድምፅ የሚስማማ ዘፈን ብትመርጥ አሁንም ካለው የተሻለ መስራት እንደምትችል የሚያሳይ ነገሮች አንተ ላይ አይቻለሁ። ቆንጆ ነው። የዘፈን ምርጫን ብቻ ማስተካከል ነው። ከዛ በተረፈ አሪፍ ነው። በራስ ነገር ተወጥተዋል። ጥሩ ነው።
እንደ ጀማሪ ሌላ ቦታ አልሰራህም ነው፣ ትሞክራለህ፣ ቤት ነው። እንደ ጀማሪ ዘፋኝ እንደዚህ አሁን ለውድድር እንደመምጣት በተለይ ከባድ ቦታ እንጉርጉሮ መጀመሪያ ላይ ስገብ ሀሜታ መሆኑ የሚለው ላይ ያለበት ቦታ ላይ በጣም አሪፍ አድርገህ ነው የሰራው። ከዛ በኋላ ደግሞ ወደ ውስጥ ያለው ምንድን ነው? አንተ በራስህ range ያለ የተወሰነ ደረጃ ነው ያለ። ያንን ደረጃህን ግን ጠብቀህ በደንብ አድርገህ ነው ያዜምከው። በራስህ style፣ በራስህ color፣ ቆንጆ color አለ። የዘፈን ምርጫው እንደተነገረ ዘፈን ምርጫ ሌላ ብታገኝ አንተን ወደ ላይ ከፍ ሊያደርግህ ድምፅህን ደግሞ ሊያሳይ የሚችል ነገር ያሳያል። ድምፅ ግን በጣም ቆንጆ ነው፣ ደስ ይላል። እኔ በጣም በቃ ደስ ከሚሉኝ አይነት color ኦች ውስጥ ነው ያየሁትና ጥሩ ድምፅ ነው ያለ።
እሺ ሚኪያስ ጥሩ ነው። አብዛኛው የተነገረህ ነገር ነው። ስንት ዓመት ነው እድሜ?
19 በቃ ከጉርምስናው ከድምፅ ምናምን ወጣ ካለ በኋላ ያለ ድምፅ እንደሆነ ያስታውቃል። ጥሩ ነው። ያዚያዚያም ነገር አለ። ትንሽ ከነ ሶፊ ጋር እንትን ምለው ስትጀምር አካባቢ የረጋ ቅኝት አልነበረም። ሲተላለፍ ሁላችንም እንሰማዋለን። ስትጀምር አካባቢ ቅኝቶች ላይ ትንሽ የተረጋጋ ነበር። በኋላ ላይ ግን መጣህ በደንብ ታውቀዋል። ለአንተ አደል ጥሩ ጆሮ አለህ። ምንድነው አንዳንድ ጊዜ ሲጀመር በቃ ልክ ላይመጣ ይችላል። አንዳንድ ጊዜ ልምድ ብዙ ከሌለው ሰው ማለት ነው። በኋላ ላይ ግን መተህ በደንብ ተስተካክለህ እርፍ ነገር ነው እኔንም ያሳረፍከኝ ያሰብኩ ነበር። መጀመሪያ ላይ ግን ፈርቼልህ ነበረ። የቅኝት መዋዠቆች ነገር የለም የዚህ ነገሮች ነበሩ እኔ ላይ፣ በኋላ እንሰማዋለን። በተረፈ ግን እንደ እድሜህ እንደ ልጅነትህ እንደ ተሰጠህ ጉሮሮ በጣም ጥሩ ድምፃዊ ትሆናለህ በደንብ ካጠናህ። እንደ ሰባተኛ ልጅነት እዛ አካባቢ በጣም ብዙ ሙዚቀኞች ወጥተዋል አይደል? ከዛ አካባቢ ታውቃለህ። እንደውም ሶፊ ብዙ ያውቃል። እዛ አካባቢ ብዙ ጊዜ እናወራለን እና አካባቢ ብዙ ሙዚቀኞች የሚፈልቁበት ነው። እንዴት እንደሆነ አላውቅም። እና ሙዚቀኞች በደንብ አስበህ ቁጭ ብለህ ፈልገህ ሰዎች አጥና፣ ስራ፣ እኛ የምንችለውን ነገር እናግዛለን። እንዳንተ አይነት ተወዳዳሪዎች ሲመጡ በጣም ተስፋ ስላለው ደስ ይላል እና ግን በደንብ መስራት ግን ይኖርብሃል።
ቢጫ።
ቢጫ ዛሬ ቢጫ ነው፣ ግን ተስፋ ስላለ ደግሞ ከኋላው አረንጓዴ አለ።
አዎ።
በደንብ ከሰራህ ቢጫዋን ታጥፋታለህ፣ አረንጓዴዋ እንድትቀርልህ። ስለዚህ ቢጫ በአረንጓዴ።
ጤና ይስጥልን፣ እንደምን ነሽ?
ጤና ይስጥልን። እግዚአብሔር ይመስገን።
ስምሽ ማን ይባላል?
ራሄል መኮንን
ከየት አካባቢ ነው?
ከአዲስ አበባ።
እሺ፣ ዛሬ ማንን የተዘጋጀሽው?
የነፃነት መለሰ ትዝታ።
እሺ፣ መቀጠል ትችላለሽ።
ያ ሁሉ መግባባት፣ ያ ሁሉ ጨዋታ፣ ያ ሁሉ መግባባት፣ ያ ሁሉ ጨዋታ ለትካዜ ነው ወይ ላሳብ ለትዝታ፣ ለትካዜ ነው ወይ ላሳብ ለትዝታ፣ አይኔ ሲፈልግህ ጠፍተሃል ባገሩ፣ አይኔ ሲፈልግህ ጠፍተሃል ባገሩ፣ እንዴት አይገኝም ሰው በቁም ነገሩ፣ እንዴት አይገኝም ሰው በቁም ነገሩ። በልስቲ ልቤ ላይ ተመላለሰው፣ እስቲ በልቤ ላይ ተመላለሰው፣ ወዶ አይረሳምናን እንደኔ አይነት ሰው፣ ወዶ አይረሳምናን እንደኔ አይነት ሰው። ሆዴ አንጀቱን አስሮ ያለባብሰሃል፣ ልቤ ማያወጣ ያደባብሰሃል። አፌ ግን ደግ ነው ስትቀር ያነሳሃል፣ አፌ ግን ደግ ነው ስትቀር ያነሳሃል። ክፉ ነው መናፈቅ፣ ክፉ ነው ትዝታ፣ ክፉ ነው መናፈቅ፣ ክፉ ነው ትዝታ፣ ፍቅር ላሸነፈው ወዶ ለተረታ፣ ፍቅር ላሸነፈው ወዶ ለተረታ። በተለይ በከፋኝ አንተን ባጣው ጊዜ፣ በተለይ በከፋኝ ሆድ በባሰኝ ጊዜ፣ ይበረታብኛል እኔማ ትካዜ፣ ይበረታብኛል እኔማ ትካዜ፣ ይበረታብኛል እኔማ ትካዜ። ሌላው ሲቆርጥለት እየሰነበተ፣ ሌላው ሲቆርጥለት እየሰነበተ፣ የኔ አካል ዝም ብሎ ይጨነቃል አንተ። ወይ ዘዴኛ መሆን ወይ መላ ማወቅ ወይ መለኛ መሆን ወይ ዘዴ ማወቅ ከማትረሳበት ከልቤ መዝለቅ።
ቆንጆ ነው፣ በጣም ቆንጆ ነው። ደስ የሚል ለዛ አለሽ፣ ቆንጆ ለዛ አለሽ። በጣም ያደነኩት ነገር በጣም የተለያዩ ቴክኒኮችን አንድ ዜማ ላይ መጠቀም። አንደኛ የዘጋሽበትን በሚቀጥለው በሌላ አይነት መንገድ ነው የምዘጊው፣ በሚቀጥለው ደግሞ በሌላ አይነት ደሳስ የሚለው ይሄ በጣም professional የሆኑ ዘፋኞች የሚጠቀሙት አይነት ቴክኒክ ነው። በጣም ነው የወደድኩት እሱን ቴክኒክ። Specially ግን እነዚህ ነገሮች የተሰሩት አዝማቹ አካባቢ ላይ ይሄ lower ኡ ላይ ነው በብዛት የሰራሻቸው። ግን ወደ ላይ ሲወጣ ዘፈኑ በባህሪ ብዙ ከባድ ዘፈን አይደለም። አንድ ቦታ ላይ የሚሽከረከር ነው። ትንሽ ወደ ላይ ስትወጪ የቅኝት መሸራረፍ ነገሮች ነበሩ። በጣም ከቅኝት በተለይ ስትዘጊው ምናምን ነገር ከቅኝቱ ወጣ የማለት ነገር ትንሽ ወደ major ምናምን የመውሰድ ነገር እሱን ነገሮች አይቻለሁ። ትንፋሽ በቂ ትንፋሽ የለሽም። እሱ ቢኖር የበለጠ ማምጣት ትችይ ነበር። አንዱም ችግር እሱ ነው። አንዳንድ ጊዜ ትንፋሽ ሳይኖርሽ ሲቀር ቅኝት ላይ ችግር አለው። የፈለግሽውን ያህል power ስለማታወጪ እሱም ጉዳት አለው። ግን color ሽን በጣም ወድጃዋለሁ፣ ቴክኒኮቹን ወድጃቸዋለሁ። Tone ሽ ደስ ይላል ምናምን ጥሩ ነው። በአብዛኛው ነገር ጥሩ ነው። እነዚህ ይስተካከሉ።
ምንድነው አሁን አንቺ ላይ ያየሁት ይሄን ረጅም ነው ዘፈኑ፣ እኛን ሁላችን ጸጥ ነው ያደረግሽን፣ እንድናዳምጥ አደረግሽን። ዘፈኑ ቆንጆ ነው፣ ለድምፅሽ ተስማምቶሻል። ለስለስ አድርገሽ ነው የተጫወትሽው። እንደገና ብቻሽን ነው፣ ሙዚቃ የለም፣ እረፍት የለውም። እነሱ ሁሉ ያው ብዙ ጉልበትሽን ይጨርሳል። ያው ትንፋሽ የሚባሉት እነዚህ ነገሮች ብዙ ስለተጠቀምሽበት ይደክማል። በማዕከሉ ሙዚቃ መሳሪያ ቢኖር ደግሞ ብለው ማሰብ ይገባልና እነሱ ደግሞ ሲኖሩ እረፍት እያገኘሽ ስለምትሰሪ gap ስላለው ቆንጆ ነው። ድምፅሽ በጣም ደስ ይላል። ተስፋ አለው። በርቺ። ጥናት ይፈልጋል። Color ሽ ምናምን ጥሩ ነው። ከፍ እያለ የሚሄድ ከልምምድ ደግሞ ሊመጣ የሚችሉ ነገሮች ይታያሉ። አሁን የሰራሽው በነፃነት በተጫወተችው ነው የተጫወትሽው። አንቺ ደግሞ ከዚህ ደግሞ ሌላ ዘፈን ደግሞ ቀይረሽ ራስሽን ደግሞ የምታሳይበት ለውድድሩ ደግሞ ይሄንን አመጣለሁኝ ለተመልካቾቹም እንደዚህ ነኝ ብለሽ የምታሳይበትን ስራ ማጥናት ይፈልጋል። አሁን ግን ለሰራሽው ግን ቆንጆ ነው። ምንም አስተያየት የለኝም።
ቆንጆ ነው ራሄል፣ በጣም ቆንጆ ነው። በራስሽ ቀለም ነገር መጫወትሽ ደግሞ የበለጠ ደስ ይላል። የነፃነትን ለማምጣት አለመጣር፣ እንደውም ምናልባት የድምፅሽ color ወደ ህብስት የድሮ በልጅነት ህብስት ነገር ገና ስትጀምር ወደ እሱ ነገር የሚሄደው ነገር አለ። የራስሽም ደግሞ በጣም ደስ የሚል ደግሞ ከማንም ጋር የማይመሳሰል ነገር አለ። እሱን የራስሽን ቀለም የምትይውን ነገር more ማጎልበት፣ ወደ ሌላ እንዳይሄድብሽ፣ ወደ ህብስትም ወደ ሆነ ሰው እንዳይጠጋብሽ እሱ ላይ በጣም ኃይለኛ ስራ መስራት አለብሽ። የ breathing support፣ ይሄ የትንፋሽ አጠቃቀም፣ ትንፋሽ እንዴት ወስደሽ እንዴት እየመጠንሽ የዜማው ባህሪ እንደምትሰጪ፣ የቱ ጋር እንደገና ትንፋሽ መውሰድ እንዳለብሽ እንደዚህ አይነት ስልጠናዎች ምናምን ስትወስጂ በጣም የሚገርም ነው። የጆሮ አረዳድሽ ምናምን የሚገርም ነው። ራስሽ የጨመርሻቸው ነገሮች እንዴት እንደሚያምሩ even ከራሱ ከነበረው ላይ የሆነ የሆኑ ነገሮች የምጨምሪያቸው ራሱ በጣም ደስ ይላሉ። ቁጥጥርሽ፣ የቅኝት ቁጥጥርሽም ደስ ይላል። አንዳንድ ቦታ ላይ ያው የ measure መመጠን ላይ ምናምን የሚመጡ ነገሮች ናቸው። በጣም ሰፊ range ባይኖርሽም እንኳን ባለሽ range ደስ የሚል ስራ መስራት ብቻ ነው። በጣም ቆንጆ ነው ለእኔ ለዙሩ። ሙሉ ቢጫ ይሁንና ተስፋ በደንብ አለው ቢሰራ በጣም አሪፍ የሆነ አረንጓዴ ነክቶታል ከኋላ ቢጫ በአረንጓዴ።
ለሳምንት በ8 ሰዓት ቀጠሮ ያዙልን። ለዛሬ ያልነው ይኸው ነበረ። ከዘመድ ጥየቃውም ከመንገዱም አረፍ ስትሉ በድጋሚ እሁድ ምሽት 4 ሰዓት ላይ ማየት ትችላላችሁ። ለሀገር ሰዎች እንደዚሁም በውጭ ሀገር ኖራችሁ ሰዓታችሁና ጊዜያችሁ ላልተመቻቸላችሁ ዩቲዩብ ከቴሌቪዥኑ እግር በእግር እየተከታተለ ሲያቀርብላችሁ ነበር። እሱንም ተመልከቱ። አስተያየቶቻችሁንም እንደዛው በአስተያየት መስጫ ግድግዳው ላይ ብትጽፉልን እናገኛለን፣ ይደርሰናል። ባላገሩ ምርጥ በባላገሩ ቴሌቪዥን እንመራረቅ። ቸር አይለፈን፣ ክፉ አያግኘን።